የባህር በርና የወደብ አገልግሎት የማግኘት መብትና እድሎችን አሟጦ በመጠቀም ረገድ የቤት ስራው ቀላል አይደለም። የባህር በር አተያይ የባህር በር የንግድ እንቅስቃሴ ከማድረግ ባለፈ የኃይልና የስትራቴጂካዊ ተፈላጊነት መለኪያም ነው። የታሪካችን ክፋይና የዚህ ትውልድ አንድ ገጽታ የሆነን ጉዳይ ማዳፈንና አይነኬ ጉዳይ በማስመሰል የሚገነባ አገር መኖር የለበትም። በየትኛውም ዓለም ለአገሮች በፍጥነት ለማደግና ለዘላቂ ተጠቃሚነት ወሳኝ ከሚባሉት ዘርፎች መካከል መሰረተ ልማት ዋነኛ ነው። የመንገድ፣ የኤሌክትሪክና የቴሌኮም ግንኙነት፣ የአየር መስመርና ባቡርን የመሳሰሉ የስልጡን ማህበረሰብ መገልገያዎች መጠናከርም አለባቸው። በምንም አጋጣሚ ለወደብ መቅረብና የወደብ ባለቤት መሆን ግን ለኢኮኖሚያዊ እድገት ሆነ ለአገር እድገት እጅግ ወሳኝ ጉዳዮች ናቸው። በዓለም 44 ወደብ አልባ ሀገሮች ሲኖሩ ከነዚህ ውስጥ 31 ያህሉ ወይም 70% ድሃ ሲሆኑ 13ቱ ደግሞ የድሃ ድሃ የሚባሉ ናቸው። 13ቱም የድሃ ድሃ ሀገሮች በአፍሪካ ሀገሮች ውስጥ የሚገኙ መሆናቸው እንዳለ ሆኖ ኢትዮጵያም ከነዚህ ሀገሮች ተርታ ተመድባለች። እነዚህ ወደብ አልባ ድሃ ሀገሮች ወደ ውጭ የሚልኳቸው ምርቶቻቸው በአንድና በሁለት ሰብሎች ወይም በአንድና በሁለት የኢንዱስትሪ ውጤቶች ወይም ጥሬ ዕቃ የተወሰኑ ናቸው። ከዚህ ገለጻ ጋር ተመሳሳይነት ያለው ሀሳብ የሰፈረው ደግሞ የምጣኔ ሀብት ምሁር በሆኑት ፖል ኮየር መጽሐፍ ነው። ምሁሩ ድሃ በሆኑ አካባቢዎች የሚገኙ ወደብ አልባ ሀገሮች ከአራቱ የልማት ማነቆዎች በአንዱ ወይም የወደብ አልባነት ተጠፍረው የተያዙ ናቸው። የባህር በር ካለህ ገበያህ መላው ዓለም ነው። የባህር በር ከሌለህ ደግሞ ገበያህ የጎረቤት አገር ብቻ ነው። በጥቅሉ ወደብ አልባ ሀገሮች የጎረቤቶቻቸው እስረኞች ናቸው ይላሉ። ኢትዮጵያ የወደብ ባለቤትነት መብት በሕግም ሆነ በታሪክ ያላት ከመሆኑ ባሻገር በግጭትና ባለመግባባት ውስጥም ቢሆን ለበርካታ አስርት ዓመታት የባህር በር ይዞታ ነበራት። ዛሬም አንዳንድ ምሁራንና የፖለቲካ ፓርቲዎች የወደብ ባለቤትነት አጀንዳ እንዳይዘነጋ ከመታገል በተጨማሪ በብዙ የአገሪቱ ሕዝቦች አእምሮ ውስጥ የሚመላለስ ጉዳይ መሆኑን መዘንጋት ያስቸግራል። መንግስትም በኢትዮጵያ የወደብ ባለቤትነት ጉዳይ ላይ አቋሙ እያደር ጎልቶና ተደጋግሞ መደመጥ አለበት። የወደብ ፋይዳን ደጋግሞ በሚናገሩ የመንግስት ሰዎችም ሆኑ ሌሎች ምሁራን ብትሞላም ለመፍትሄው ሳታስብበት ቆይታለች። ኢትዮጵያ ካለ ወደብ በከፍተኛ ፍጥነት ማደግ እየቻልን ነው የሚል የቀድሞ መከራከሪያ ጊዜ አልፎበታል። የወደብ እጦት ስጋትን በመቀነስ የባህር በር ተጠቃሚነት ዋስትናን ለማምጣት የጠለቀ ትስስር መፍጠር ተገቢ ነው። ከዓለምና ከኛም ነባራዊ ሀቅ በመነሳት የአገር መብትና ጥቅማችንን አዳፍነን የምንኖርበት ወቅት ላይ አይደለንም። ኢትዮጵያ በታሪኳ በቀይ ባህርና በአፍሪካ ቀንድ ቦታ እንደነበራትና ይህን ቦታዋን በባላንጣዎቿ በተካሄደባት ተከታታይ ጥቃትና በየጊዜው በውስጧ ይፈጠር በነበረው ቀውስ ልታጣው እንደቻለች ይታወቃል። የወደብ ባለቤትነት ታሪካዊ መብት ላይ በርካታ የታሪክ ድርሳናትን ጠቅሶ መዘርዘር ይቻላል። ግን በጥቅሉ ቅኝ ገዢዎች ኢትዮጵያን ከቀይ ባህርና ከወደብ ባለቤትነት ለመግፋት የሰሩት ደባና ሴራ ትውልድን የሚያስቆጭ ነው። ይህን ሰፊና አነጋጋሪ ጉዳይ ለታሪክ ጸሐፊዎችና ለፖለቲካ ተንታኞች ምሁራንም ትተን አሁን ግን የወደብ ባለቤትነት መብት በሁሉም መልኩ አጀንዳ መሆን አለበት ማለት ተገቢ ነው። በተቃዋሚዎችና በአንዳንድ የአገር ተቆርቋሪዎች ከመነገር ወጥቶ በራሱ በመንግስት ውስጥም እየታየ ያለበት መንገድ ለማደግ ለምትሻ ሀገር አስፈላጊና የማይዘነጋ ጭብጥ ነው። ጉዳዩ ተከድኖ ይብሰል የሚለው ሀሳብ ይብቃን። ምንም ሆነ ምን የቀይ ባህር የባህር በር ባለቤትነታችን አጀንዳ በህዝቡ ውስጥ አይደለም፣ በመጪው ትውልድ ውስጥም የትኩረት ማዕከል ሆኖ መዝለቁ አይቀርም። የነገው ትውልድ አጀንዳው ሳይዳፈንበት እንዲያስብበት ማድረግም አስፈላጊ ነው። ከወደብ ባለቤትነት ባሻገር የባህር በር ለጎረቤት ሀገሮች ቅርበትና መሰረተ ልማት ለማቀላጠፍና ለማጠናከር ጎልብቶ ሊሄድ ይገባል። የወደብ አማራጮችን ማስፋት የኢትዮጵያ ወቅታዊ ትኩረት መሆን አለበት። ዋናውና ትውልድ ተሻጋሪው ኃላፊነት ግን የአገሪቱን የወደብ ባለቤትነት ሕጋዊ፣ ታሪካዊና ፖለቲካዊ መብቱን ለማድረግ ህዝቡን ማዕከል ያደረገ ስራ መስራት መጀመር ነው። ባለቤት መሆን ግን ለኢኮኖሚ እድገትም ሆነ ለአገር እድገት እጅግ ወሳኝ ጉዳዮች ናቸው። ይህን አባባል ቅቡል የሚያደርገው እውነታ ዓለም ላይ ያሉ ባለከፍተኛ ኢኮኖሚ ሀገሮች በሙሉ የወደብ ባለቤቶች መሆናቸው ነው። ሌላው ቀርቶ ከፍተኛ የኢኮኖሚ እንቅስቃሴ የሚካሄድባቸው በቅልጥፍና የሚያድጉ ከተሞች የባህር በር ያላቸው ናቸው። ለሀገራችን ለኢኮኖሚ ጥንካሬም ብቻ ሳይሆን ለደህንነትም ቢሆን ወሳኝ ሀብት የባህር በር ወይም ወደብ ነው ሲል አሃዱ አቋሙን ይገልጻል። የዚች የጋራ ሀገራችን የዓመታት ችግሮች የሚወገዱትና ወደ ተሻለ ደረጃ መሸጋገር የሚቻለው በእኩል ተቀባይነት ማግኘት የሚችሉ ሀሳቦችን ማንሸራሸር ሲቻል ነው። የዜጎች ኑሮ ተለውጦ የአገር እድገትና ልማት የሚመጣው በጋራ ተባብሮ ለአንድ መነሳት ሲቻል ነው። እንደ እውነቱ በኢትዮጵያ ፖለቲካ ውስጥ ኃላፊነት እንወስዳለን የሚሉ ወገኖችም ሆኑ ሀገሪቷን ከድህነት አወጣለሁ ብሎ ለሚያስብ መንግስት ይህ ጉዳይ ወደ ጠረጴዛ በማምጣት መፈተሽ ያለበት ጊዜው ዘግይቷል። የባህር በር ባለቤትነት ጉዳይ የታሪክ፣ የሕግና የጂኦግራፊ ብቻ አይደለም። ለመሆኑ ከሀገራችን አጠቃላይ ምርት ሲሶ ያህሉን ለወደብ ኪራይ እየገበሩና በሌሎች ሀገሮች በጎ ፈቃደኝነት ላይ የተመሰረተ የወደብ አጠቃቀም ላይ ተጣብቆ እንደምን ይኖራል ጥያቄ ነው። የሀገራችንን እድገት እንዴት በተከታታይ ለማረጋገጥስ ይቻላል የሚል ጥያቄን ማስቀደም እንሻለን። ከትውልድ ስዕለ ሕሊና መቼም ቢሆን የማይሞተውን የኢትዮጵያን የባህር በር ባለቤትነት ጥያቄ በአስተሳሰብ ልዕልናችን ከመንደር ሽኩቻ ተሻግረን አፍቃሪ ኢትዮጵያውያን በድፍረትና በልበ ሙሉነት እንድናነሳ መጎትጎት፣ ይህን ለማንሳት ጊዜው አይደለም የሚሉንን ይብቃችሁ ብለን አጀንዳውን ወደ ጠረጴዛ ማምጣት አለብን። የጎረቤት ሀገራት ፍቅር እኮ ዘላለማዊ አይደለም። አንዳንዴ በመሀል ጥል፣ ግጭት ይኖራል። ይሄም የበለጠ ኢትዮጵያ በቋፍ ላይ እንድትሆን ያደርጋታል። ኢትዮጵያ ባዘጋጀችውና ባሳለፍናቸው ረዥም ዓመታት በስራ ላይ በቆየው የውጭ ግንኙነትና ሀገራዊ ደህንነት ፖሊሲ ላይ እያንዳንዱን አህጉር በተለይ ጎረቤት ሀገሮችን ጨምሮ ምን አይነት ፖሊሲ እንደምትከተል፣ ምን አይነት ጸጋዎች እንዳሉ፣ ተግዳሮቶቹ ምን እንደሆኑ በደንብ ተለይቶ መቀመጡ ይታወቃል። በኢትዮጵያ ማዕከል ወደ 9 የሚጠጉ ሀገራት መኖራቸው በተመሳሳይ ይታወቃል። ፑንትላንድና ሶማሌላንድን እንደ ሀገር ከወሰድናቸው ማለት ነው። እነዚህ ሁሉም ሀገሮች ደግሞ ከአንድና ከሶስት በላይ ወደቦች አሏቸው። ለምሳሌ ሶማሊያ ብቻዋን የ10 ወደቦች ባለቤት ናት። ኢትዮጵያ ደግሞ ወደብ አልባ ሀገር ናት። ስለሆነም ኢትዮጵያ ለብዙ ጊዜ ከጅቡቲ የወደብ አገልግሎት ስትጠቀም ቆይታለች። አሁን ባለው ነባራዊ ሁኔታ የጅቡቲ የወደብ አገልግሎት ሽፋን የሰፋ መሆኑ፣ ከዚሁ ጋር ተያይዞ በአገልግሎት ላይ ክፍተቶች ስለመኖራቸው ተገልጋዮች በተለይም አስመጪዎችና ላኪዎች ደጋግመው ከማንሳታቸው ጋር ተያይዞ ኢትዮጵያ እንደ ስትራቴጂ በሁሉም ጎረቤት ሀገሮች ያሉትን ወደቦች በእኩል ደረጃ የመጠቀም መርህን መከተሏ ተገቢ ይሆናል። ይህ ማለት ግን የሰጪና ተቀባይ መርህ ሳይሆን የእኩል ተጠቃሚነት መርህ መሆኑ ሊዘነጋ አይገባም። እነዚህ አጎራባች የሆኑ የቀጠናው ሀገራት ያላቸው ወደብ ነው። መርሁ የእነዚህን ሀገሮች ወደብ ኢትዮጵያ ካልተጠቀመች ሊጠቀም የሚችል የሌለ ከመሆኑ የሚመነጭ ነው። በሌላ በኩል የኢትዮጵያ የኢኮኖሚ እድገት ከጎረቤት ሀገሮች ጋር ባለው የኢኮኖሚ ትስስር የሚለካ ነው። ኢትዮጵያም ኢኮኖሚዋ በጣም ካደገና የወደብ ፍላጎቷ በጨመረ ቁጥር የሀገሮችን የኢኮኖሚ ተጠቃሚነት ይጨምራል የሚለው ነው መርሁ። በሌላ በኩል ደግሞ ፍላጎት ሁልጊዜ ገደብ የሌለው የመሆኑ ምጣኔ ሀብታዊ እውነታም ሊዘነጋ አይገባም። ቀጠናዊ ትስስርና ውህደት ከሚገለጽባቸው አንዱ የመሰረተ ልማት ትስስር ነው። የኢኮኖሚ ትስስሩ መጨረሻ ላይ ሁሉን አቀፍ ወደሆነ ፖለቲካዊ ትስስር ማምራትም ነው ሲል አሃዱ አጽንኦት ይሰጠው ይላል።